ረመዳን በእርግጥ ውጤታማ የማንሆንበት ጊዜ መሆን የለበትም። ንግድ ላይ፣ ትምህርት ላይ፣ በስራ ላይ፣ ሌሎቹም ነገሮች ላይ ፍሬያማና ውጤታማ መሆን እንዳለብን ረመዳንም ውጤታማ የምንሆንበት ወር መሆን አለበት። ረመዳን የእረፍት ጊዜ አይደለም። በአንዳንድ የሙስሊም ሀገራት ለምሳሌ ሰዎች እያፈጠሩ 4 ሰዓት እስከ ማለፍ ብሎም እስከ ፈጅር የሚቆዩበት ሁኔታ አለ። እነርሱ እንደ ሌሊት ፍጥረታት ሆነዋል። ይህ ሞኝነት ነው። የዚህ ወር ነጥብም አይደለም። ረመዳን ታዲያ ምን መሆን አለበት? እውነቱን ለመናገር የሌይል ሰላት የተሃጁድ መገለጫ ነው። አንተ ተሃጁድ ሰጋጅ ባትሆን እንኳን ሰው ከሆንክና ሙስሊም እስከሆንክ ድረስ ቢያንስ በአምስት ወቅት ሰላቶች መታገል አለብህ። አምስት ወቅት ሰላት ብትሰግድም ግን በተሃጁድ ጥሩ አይደለህም። ስለዚህ ይህ ወር ወደዚያ የምንገባበት ወር መሆን አለበት። ቁርአን ወረቲል ቁርአን ተርቲላ፣ ቁርአንን በዝግታ ማንበብን አንብብ ይላል። ይህ የሌሊት ሰላትን የተመለከተ አያ ይሆናል። አንዲት የቁርአን አያ እንኳን ቢሆን የሚነበበው በቀስታ መሆን አለበት። ተራዊህ ደግሞ ለሌሊት ሰላት መልመጃ መሆን አለበት። ተራዊህ ባትሰግድም ግን ለተሃጁድ ተነስ፣ ያ ላንተ የተሻለ ነው። መለወጥ አለብን፣ አስተሳሰባችንን እንቀይር። ረመዳን እንዴት በብዛት እንደምንጠቀምበት እናስብ። ሌላው ምክር ለሰዎች በጣም ጠቃሚው ነገር ጥቂት ረካ የተራዊ ሰላት መስገድ ባትችል እንኳን ግን ኢሻን መስጂድ ስገድ። ከዚያም ለፈጅር መስጂድ ተመለስ። ተራዊ እስከ እኩለ ሌሊት ቆይተህ ለፈጅር ሰላት መስጂድ ከመቅረት ያ ይሻልሃል። ትልቅ ቅድሚያ የሚሰጠው ፈርዱ ነው ማለቴ ነው። የነቢዩ ሰለላሁ ዐለይሂ ወሰለም መመሪያ እውነት ነው እና በእሳቸው እናምናለን። ኢሻና ፈጅር በመስጂድ ውስጥ ከሰገድክ ሌሊቱ ሙሉ ስትሰግድ እንዳደርክ ነው የሚታሰብልህ። ይህ ነው ቃል የተገባው አይደል? ስለዚህ በተገባው ቃል እንመን። በተለየ ሁኔታ ደግሞ በዚህ ወር ውስጥ ወደዚያ ልማድ ና። እኔ በግሌ ይህን ቃል ኪዳን አምናለሁ። ጓደኞቼና ተመልካቾቼንም እመክራለሁ። ፈጅርና ኢሻ በመስጂድ መስገድ ልምድህ ካደረግክ ውጤታማ ህይወት ይኖርሃል። አላህ በህይወትህ ውስጥ በጥቂት ነገር ብዙ በረካ ያደርግልሃል። ቀንም ሌሊትም ብዙ ጥሩ ነገር ይመጣልሃል። ወደዚህ ልማድ ለመግባት ደግሞ ይህ ወር በጣም ይጠቅማል። ነገር ግን ስትጀምረው በጣም አታብዛው፣ በመጠኑ እያደረግክ ራስህን አስለምድ። ካበዛኸው ሰልችቶህ በአጭር ጊዜ ታቆማለህ። ለረጅም ጊዜ መቆየት አትችልም። በዚህ ወር መጠቀም ከፈለክና ይህ ወር ካለቀ በኋላ ይህን ልምድህን ማቆየት እንድትችል፣ በተጨማሪም በህይወትህ ውስጥ ሌላ መልካም ነገር እንደ ልምድ ለመውሰድ ረመዳን ጥሩ አጋጣሚ ነው።